አላስተማረችም። ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ነን ሳንሆን ብርቱ የሆኑ እናቶች ስላሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሀገሬ ልጆች እንዴት ከርማችኋል? እኔ አልሐምዱሊላህ ሰላም ነኝ። እንግዲህ ከትናንት ጀምሮ የሁላችንንም ቀልብ የገዛው ስሜትን የሚይዝ የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ የሆነው ወጣት ኤፍሬም ለእናቱ ትናንትና ያደረገውን ነገር አይቶ ያላለቀሰ ያልተደሰተ የምርቃት ማዕት፣ የምስጋና፣ የዱዓ፣ ቀጣይ ህይወቱ እያንዳንዱ ነገር አብዛኛው ሰው አረ ሁሉም በሚባል ደረጃ የሰጠውን comment እያነበብኩ ነበር እና ዛሬ ደግሞ በቪዲዮ ደግሞ በበለጠ ስሜትን የሚይዝ አርጎ አገላለጹ በቃ ከተማረም በላይ የተማረ፣ ለኔ መመረቅ አይደለም ይህ አላህ የመረቀው ነው። ቤተሰቡን ያከበረ አላህ ያከብረዋል ኢንሻአላህ። ክብር ለሚሰጠው ቦታ ደግሞ ክብር ሲሰጥ እንዲህ የሰውንም ስሜት ከሌላ ነገር አውጥቶ ወደ መልካም ነገር ሊመራ ይችላል እና እኔ በጣም ሌላ ሚዲያ ማየት ራሱ አስጠላኝ። ደጋግሜ የማየው እሱን ነው እና ለሁላችንም ምሳሌ የሚሆን እናቴ ሸክምሽን እኔ እንግዲህ ወደ አሸክማለሁ፣ የብዙ እናቶችንም ሸክም አቀላለሁኝ። እናት በሀገር ትመሰላለች። ሀገር ደግሞ የሁላችንም የጋራ ናት። ብዙ ችግር ቢኖርባትም እኛን ሰብስባ ይዛለች። ሁላችንም ለሀገራችን ለቤተሰቦቻችን ምን ማድረግ እንዳለብን ለወጣቱ አርአያ የሚሆን የመልካም ወጣት ምሳሌ የሆነ ልጅ እኔ ባየው ባየው ራሱ ብዙ ነገር ነው የሚያስተምረን ከሱ። ስንት ወጣት አለ ለሀገር ሸክም የሆነ፣ እናቶችን የሚገድል፣ ስንቱን ህፃናት እንደሱ እንደዚህ ብሩህ አእምሮ ያላቸውን ነገ ለሀገራቸው ብዙ ነገር ሊያደርጉ የሚችሉትን ህፃናቶች የሚጨፈጭፍ ስንት ወጣት ባለበት አገር እንዲህ አይነት ደግሞ ወጣት በመኖሩ በጣም ነው ደስ የሚለው፣ ተስፋም ይኖራል ሀገራችን። እናቱን ያደረገው ነገር ለየሁላችንም ወጣቶች እዚህ ላለነው፣ ውጭ ሀገር ላለነው ሆነ ሀገር ውስጥ ላሉት እዚህ ለመድረሳችን በጣም ብዙ ቤተሰብ እናት የታወቀ ነው። 9 ወር አርግዛ አምጣ ወልዳ በጨቅላነቱ ሲያለቅስ አልቅሳ እንቅልፍ አጥታ ሲያድግ ደግሞ እሱን ለማሳደግ እና ለማስተማር ፀሐይ፣ ዝናብ፣ ብዙ በረሃው ጫካው ያላሳለፉት ጉድ የለም። የየሁላችንም ቤተሰቦች እናትም አባትም አክስትም አጎትም በዙሪያችን ያሉ ቤተሰቦች እኛ እዚህ ለመድረሳችን ዛሬ ሰርተን ብር ለመቁጠር ብዙ ዋጋ ተከፍሎብናል እና ያንን እድል እሱ አግኝቶ ተጠቅሞ እዚህ ለሁላችንም አሳይቶ ስሜታችንን እንደያዘው ሁሉ ያንን እድል ያላገኙ አግኝተውም ደግሞ ያልተጠቀሙበትን ለነሱ ምሳሌ አግኝተው ላልተጠቀሙበት እንግዲህ ወዳ በሚኖራቸው ነገር እንዴት ቤተሰቦቻቸውን ማስደሰት እንደሚችሉ፣ ለቤተሰቦቻቸው ምን ማድረግ እንዳለባቸው ምሳሌ የሚሆን ነው። እኔ በፊት የወጣቶች ፕሮግራም የተለያዩ ዩኒቨርሲቲዎች በየዓመቱ የሚያስመርቋቸውን ወጣቶች በከፍተኛ ውጤት ተመራቂ የሆኑትን በወጣቶች ፕሮግራም ይቀርብ ነበር ኢቲቪ እና ያለፉትን ውጣ ውረድ ቤተሰባቸውን ሲያመሰግኑ ምናምን ደስ ይለኛል ያለውና የምወደው ፕሮግራም ነው። ግን ደግሞ ተምሮ መመረቅን ብቻ ሳይሆን አሁን እኛ ተምረን ላንመረቅ እንችላለን። ያን እድል ላይኖረን ይችላል።
ወይም አላጋጠመንም። ነገር ግን እዚህ ሰርተን በምናገኘው ሰርተን ራሳችንን ስንችል ቤተሰቦቻችንን የከፈሉትን ዋጋ ቸግሯቸው ከሆነ ችግራቸውን እዛ ችግር የሚወጡበትን መንገድ እንዴት እንደምናመቻች ደግሞ በቻልነው አቅም መልካም መናገርም እንዲህ አድርገህልኝ ነበር አንተ፣ እኔ ደግሞ እንዲህ አደርግልሃለሁ ወይም በአንተ በከፈልከው ዋጋ ነው እኔ እዚህ ላይ የቆምኩት ብሎ መናገርም ምን ያክል እናትን ሊያስደስታት እንደሚችል እናትን ወይም አባትን ወይም ደግሞ በዙሪያችን ያሉትን ግዴታ እናትና አባት አይደለም፣ ብዙ ሰው ለኛ ዋጋ ከፍሏል። ስማቸው እናትና አባት ያልሆነ ግን ተግባራቸው ከዛ ያላነሰ ቤተሰብ አሉና እነሱን ለማመስገን እነሱን ደግሞ በተግባርም እንደዚህ ልጅ ሆኖ ለማሳየት ለሁላችንም አርአያ የሚሆን በአንድ በኩልም ደግሞ ያንን እድል ሳናገኝ ደግሞ ያለፈ ካለ በጣም የሚያስለቅስም ጭምር ነው። ማለት አንዳንዴ ነገሮች ልጁ እንዳለው ያን ነገር ገጥሞን ላናረገው እንችላለን። ነገር ግን ይሄ ልጅ ባረገው በጣም ነው ደስ ያለኝ። እኔ እሱ ለእናቱ ላረገ፣ ቤተሰቦቹን ላመሰገነ፣ ለሀገሩ መልካም ምኞት ለተመኘ፣ ለወጣቶች ተምሳሌት ለሆነ በጣም ነው ውስጥን የሚረብሸው በመልካም ነገር ማለት ነው። አላህ ያክብረው፣ እናቱ እንዳከበረ አላህ ያክብረው። ለእናቶች መልካም ነገር እንደተመኘ ለሱ የተሻለውን ነገር ይፍጠርለት። ለሀገራችንም ሰላም እንደሱ ስራ ፈጣሪ፣ ሰው አክባሪ እና መልካም ነገር የሚመኙ ሸክም ያልሆኑ ወጣቶችን አላህ ያብዛልን። እኛም በያለንበት ደግሞ ቤተሰቦቻችንን ደውለንም እንወዳቸዋለን። አብዛኛዎቻችንም እናደርጋለን በተግባርም ግን አንተ እኮ ለኔ እንዲህ ዋጋ ከፍለልኛን፣ አንቺ እኮ እንዲህ ዋጋ ከፍለሽልኛን ብሎ ማመስገን ለነሱ ማለትም እነሱ እንዴት ስሜታቸውን እንደሚያደርገው ይሄንን ልጅና እናቱን እያየናቸው ነውና እውነታ ይሄ አላህ የመረቀው ነው። ለኔ አላህ የመረቀው ነው። በጣም ነው ስሜቴን እኔ እየረበሸኝ ያደረገው ድርጊቱ ደግሞ በቪዲዮ ሲያብራራ ዛሬ ሳየው በጣም ብሩህ አእምሮ ያለው አስተዋይ ልጅ ለሀገሩ ብዙ ሊያረግ የሚችል ነውና አላህ ያክብረው። አላህ የተሻለ ነገር ይስጠው። እናቱ እንዳከበረ ቤተሰቡ እንዳከበረ መልካም ነገር ይግጠመው። እኛም ደግሞ በያለንበት በየተሰማራንበት ነገር ለቤተሰቦቻችን ጠቃሚ ለሌሎችም በተግባራችን ምሳሌ ያርገን። እኛንም ሀገራችንንም ሰላሟን ይመልስላት። እንደ አይነት ወጣቶችን ያብዛልን። እኛም ከወጣቶቹ ከነዛ መልካም ከሚሰሩት ያርገን ነው ዋናው ነገር። ወደ ሌላ ሰው ጣትን ከመቀሰርም በፊት ያው ራስ ጥሩ ሆኖ መገኘት መልካሙን ነገር ማድረግ ነውና ካለንበት ውጥንቅጥ አላህ ያውጣን። ቤተሰቦቻችንን ያሉትንም በመልካም ነገር እንደዚህ ሰርተን የምናስደስታቸው ያርገን እላለሁኝ። ስለተከታተላችሁኝ አመሰግናለሁኝ። ሀገራችንን ሰላም ያርጋት።